أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ኢባደላህ፣ ኢንሻአላህ የዛሬው ኹጥባ የሚመለከተው ማለት ነው ያው የነቢዩ ዓለይሂ ሰላቱ ወሰላም ሐውድ የሚባል መጠጥ እንዳላቸው የውመል ቂያማ ፊ ዓረሳት ልቅያማ ሁሉ በሚሰበሰብበት ሰዓት፣ ከመቃብሩ ተነስቶ ከአላህ ፊት በሚቀርብበት ሰዓት፣ ሁሉም በውሃ ጥም በሚጠማበት ሰዓት፣ ፀሐይም እንደዚሁ በምትቀርብበት ሰዓት፣ በዛ ሰዓት ለሰዎች በጣም አስፈላጊ የሆነው ምንድን ነው? መጠጥ ነው። ከዛ ከቃጠሏቸው ነፃ የሚያደርጋቸው፣ ጥማታቸውን የሚያረካላቸው። ስለዚህ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሐውድ አላቸው። ሐውድ የሚባል ወንዝ አለ። ያንን ወንዝ ማመን ግዴታችን ነው። ባህር ነገር ነው። የአንድ ወር የሚያስኬድ ርዝመቱና ጎኑም የአንድ ወር የሚወስድ ነው። ስለዚህ ይህንን ሐውድ የሚባለው ነገር ብዙ ሙብተዲዕ የሆኑ ፊረቆች ሐውድ የሚባል ነገር የለም ብለው አስተባብለዋል። አህሉ ሱና ወልጀማዓ ግን ያምናሉ። ፊ ሙዕተቀዳቲህም ነው። በአቂዳ ኪታቦቻቸው ሁሉ ሳይዘክሩት ሳይናገሩት አያልፉም ማለት ነው። ስለዚህ ከዛ ውሃ የሚጠጡ ሰዎች እነማን ናቸው፣ የሚባረሩትስ እነማን ናቸው የሚለውን ለማስታወስ ነው ኢንሻአላሁ ተዓላ። ምክንያቱም ይሄ ወር፣ ይሄ ረጀብ የሚባለው ወር በርካታ ቢድዓዎች የሚሰሩበት ወር ስለሆነ ማለት ነው። ሙብተዲዎች ደግሞ በዚህ ሐውድ በሚባለው መጠጥ ላይ የሚባረሩ ቁጥር አንድ እነሱ ናቸው። ፈተቁላህ ዒባደላህ ፈሂየ ልወስየቱ ልመብዙለቱ ሊ ወለኩም። ያው በቅድሚያ ሁላችንም አላሁ ስብሓነሁ ወተዓላ ልንፈራ ይገባል። እኔም ራሴም እናንተም ሁላችንም አላህን መፍራት ይኖርብናል። ለምን? አላሁ ስብሓነሁ ወተዓላ ቁጥር አንድ ተቅዋ በየቦታው አላህን እንድንፈራ ይናገራል። ከዚህ በፊት የነበሩ ማህበረሰቦችንም አላህን እንዲፈሩ አደራ ብሏል። ወለቀድ ወሰይነ አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ተቁላህ። ከዚህ በፊት መጽሐፍት የተሰጡትን ሰዎች ከእናንተ በፊት የነበሩትን አደራ ብለናቸዋል፣ አላህን እንዲፈሩ፣ እናንተም እንደዚሁ አላህን ፍሩ ነው የሚለው አላህ። ስለዚህ አላሁ ስብሓነሁ ወተዓላን የሚፈሩ ሰዎች አላህ ይጠብቃቸዋል። አላህን ጌታቸውን የሚፈሩ ሰዎች ደግሞ ወደ ትክክለኛው ጎዳና ይመራቸዋል። ወደ ትክክለኛው ጎዳና ለመመራት እያንዳንዱ ሰው ጥረት አያደርግም። ያው ተቅዋን እስከ ጨመረ ድረስ፣ አላህን መፍራት እስከ ጨመረ ድረስ ሂዳያውም ወደ እስልምና መመራቱም እየጨመረ ይሄዳል ማለት ነው። ثم اعلموا أيها المؤمنون أن الله امتن على عباده بفصول يتقلب فيها الزمن على حر وبرد። ዘመናቶች ይቀያየራሉ። መስከረም ይላል፣ ጥቅምት፣ ግማሹ የብርድ ወቅት ይሆናል። አሁን ያለንበት ደግሞ የሙቀት ወራት ነው። ስለዚህ አላሁ ስብሓነሁ ወተዓላ ወራቶችን ሙቀት ያደርጋል፣ ብርድ ያደርጋል። የራሱ የሆነ ሒክማ አለው፣ የራሱ የሆነ ጥበብ አለው። ረመዳን ራሱ በየወራቱ የሚሽከረከር ወር ነው። በብርዱም፣ በፀሐዩም፣ በሙቀቱም፣ በቀዝቃዛውም፣ በዝናቡም የሚሽከረከር ወር ነው ማለት ነው። ስለዚህ የራሱ ሒክማ አለው። ففي الصحيحين أن النبي صلى الله عليه وسلم قال اشتكت النار إلى ربها፣ እሳት የጀሃነም እሳት ወደ ጌታዋ አቤቱታ አቀረበች። فقالت يا رب أكل بعضي بعضا፣ ከፊሉን ጎኔን ከፊሉ እየበላሁ በጣም ተቸገርሁ። እርስ በርስ እየተበላላች ማለት ነው። አንዱን አካሏን ሌላው አካል እየበላት በጣም ተቸገረች። ከዛ በኋላ فأذن لها بنفسين፣ አላሁ ስብሓነሁ ወተዓላ ሁለት ትንፋሾች ሁለት ጊዜ እንድትተነፍስ ፈቀደላት። نفس في الشتاء፣ አንደኛ በሽታ ወቅት ላይ እንድትተነፍስ ማለት ነው፣ በዚህ በክረምቱ ወራት። ونفس في الصيف፣ እንደዚሁ በበጋ ወራት ደግሞ እንድትተነፍስ ማለት ነው።
فأشد ما تجدون من الحر من سموم جهنم وأشد ما تجدون من البرد من زمهرير جهنم። ጀሃነም ውስጥ ሁለት ቅጣቶች አሉ። አንዱ በጣም ሞቃት የሆነ የሚያቃጥል እሳት ነው። ሁለተኛው ደግሞ በጣም ቀዝቃዛ ነው ማለት ነው። ስለዚህ ይሄ ዱንያ ላይ የሚሰማን ነገር በጣም ቀዝቃዛ የሚሆነው ጀሃነም ውስጥ ያለው ዘምሃሪር የሚባለው የጀሃነም ክፍል ጀሃነም እየተነፈሰች ነው ማለት ነው። የተወሰነ እያስተነፈሳት ነው አላሁ ስብሓነሁ ወተዓላ። ወከዛሊከ ሙቀትን በጣም ሙቀት ይሆናል አንዳንዴ በዓለም ማለት ነው። የጀሃነምን እሳት እያስተነፈሳት ነው ማለት ነው። ወለቀድ ጀዐለ አላሁ ጀለ ወዐላ አሽያእ ከሲረተን ቱዘኪሩ ቢናር። ስለዚህ አላሁ ስብሓነሁ ወተዓላ እሳትን እንድናስታውስ የሚያደርግ በጣም በርካታ ነገሮችን አድርጓል ማለት ነው። ከባዱ ሙቀት እዚህ ዱንያ ላይ የጀሃነምን እሳት ያስታውሰናል። ከባድ የሆነ ቅዝቃዜ ሲደርስብን ደግሞ ጀሃነም ውስጥ ዘምሃሪር የሚባል በጣም ቀዝቃዛና ብርዳማ ቅጣት አለ። የጀሃነም ሰዎች የሚቀጡበት አላህ ይጠብቀን። ያንን ያስታውሰናል ማለት ነው። ኢማሙ ልሐሰኑ ልበስሪ ረሒመሁላሁ ተዓላ ምን ይላሉ? ኩሉ በርድን አህለከ ሸይአን፣ ማንኛውም ቀዝቃዛ ነገር ነገሮችን እዚህ ዱንያ ላይ የሚያጠፋ ከሆነ ፈሁወ ሚን ነፈሲ ጀሃነም፣ የጀሃነም ትንፋሽ ነው ይላል። ወኩሉ ሐሪን አህለከ ሸይአን፣ ማንኛውም ሙቀት፣ በሙቀት የሚሞቱ ሰዎች አሉ። በእኛ ሀገር እንዲህ አይነቱ ነገር አልተለመደም እንጂ በዚህ በነ ህንድ አካባቢ ሙቀት የሚበዛባቸው ሀገሮች አሉ። ይሄ ሰሃራ የሚባል በሰሜን አፍሪካ እና በመሳሰሉ እንስሳት ሁሉ ይሞታል በሙቀት ምክንያት ማለት ነው። ሰዎች ሁሉም ይሞተዋል። ያ ምን ያስታውሰናል? የጀሃነምን እሳት ያስታውሰናል። አዩሃ ልሙሚኑን ኢነ ሚን ዓቂደቲ አህሊ ሱና ወልጀማዓ አነ አላህ ጀለ ወዐላ ሰየሕሹሩ ልአምዋት ጀሚዓን። ሁላችንም ልናውቅ የሚገባው ነገር ምንድን ነው? የአህሉ ሱና ወልጀማዓ ዓቂዳ ወይም ደግሞ እምነት አላሁ ስብሓነሁ ወተዓላ ሙታኖችን በአጠቃላይ ይቀሰቅሳል፣ ከመቃብራቸው ይቀሰቅሳል። ከዛ በኋላ ራቁታቸውን ሁነው ጫማ የሌላቸው ሁነው ያልተገረዙ ሁነው ከአላሁ ስብሓነሁ ወተዓላ ፊት ይቀርባሉ። ቃለ አላሁ ጀለ ወዓላ ወሐሸርናሁም ፈለም ኑጋዲር ሚንሁም አሐዳ፣ አንድም ሳናስቀር እንሰበስባቸዋለን፣ ከእኛ ፊት እናቀርባቸዋለን ይላል አላሁ ስብሓነሁ ወተዓላ። ሁሉም ራቁቱን ሆኖ እስኪ እንሳለው እስኪ በአእምሯችን ሁሉም ራቁት ምንም ያልተገረዘ ሆኖ በተፈጥሮ ቅርጹ አላሁ ስብሓነሁ ወተዓላ ይሰበስባል። እዛ ገላጣ ሜዳ አረሳቲል ቅያማ ስፍራ ነው። የተራራ የሚባል ነገር የሌለው፣ ግንባታ የሚባል ነገር፣ ኮረብታ የሚባል ነገር የሌለው ለጥ ያለ ሜዳ ላይ ኸላኢቁ በሙሉ ይሰበሰባል ማለት ነው። አወለሁም ወአኺረሁም አላ ሰዒድን ዋሒድን ፈየሙጁ ባዕዱሁም ፊ ባዕድ ወተድኑ ሸምሱ፣ ሁሉም እንደ ማዕበል ይጥለቀለቃል። ሁሉም እንደ ማዕበል ይጥለቀለቃል። ፀሐይም ትቀርባለች። ፀሐይም ሚል የሚባል ቀድር ወይም 1 ማይል ነው ወይም ሚል የሚባል የመኳያ አለች፣ ሴቶች ወይም ወንዶች የሚኳሉባት የእሷን ያህል መጠን ይቀርባል፣ ፀሐይ ትቀርባለች ይላል። ፈየብልጉ ናስ ሚነል ከርብ፣ ሰው በጭንቀት ውስጥ ይገባል፣ በሐሳብ ውስጥ ይገባል፣ የማይችለው የሆነው ሐሳብ ውስጥ ይገባል ማለት ነው። ስለዚህ የሰው ልጅ በስራው መጠን በላበቱ ይዋጣል። ግማሹ እስከ ቁርጭምጭምቱ ላበቱ የሚውጠው አለ፣ ግማሹ እስከ ወገቡ ድረስ የሚዋጣ አለ፣ ግማሹ እስከ አፉ ድረስ የሚዋጣ አለ። እንዲህ እያለ ሁሉም ይዋጣል። ይህ ሁሉ እንሳለው እስኪ በአእምሯችን። ወሚንሁም መን ዩልጅሙ ልዓረቁ ኢልጃማ ፈየኩኑ ናሱ ወልሓለቱ ሃዚሂ። በዚህ ሁኔታ ላይ ሰው ምንድን ነው የሚያስፈልገው? ማ የኩኑነ ኢላ ማ የሩነ ቢሂ ገሊለሁም፣ ጥማቱን የሚያረካው ከበሽታው የሚያድነው እንደዚሁም ደግሞ በቃ ከችግር የሚያወጣው ነገር ይፈልጋል ማለት ነው። ስለዚህ በዛ ሰዓት በጣም አስፈላጊው ማን ነው? የነቢያችን ዓለይሂ ሰላቱ ወሰላም ሐውድ የሚባል መጠጥ አላቸው። ሐውድ የሚባል መጠጥ አለ። እንደ ሐይቅ ነገር ነው ወይም እንደ ባህር ነገር ነው። فعن أنس رضي الله تعالى عنه قال بينا نحن عند رسول الله صلى الله عليه وسلم في المسجد፣ መስጂድ ውስጥ እያለን ይላሉ አነስ ረዲየላሁ ዐንሁ፣ የነቢያችን ዓለይሂ ሰላቱ ወሰላም ኻዲም ናቸው። ወደ 10 ዓመት ያገለገሉ ናቸው። እሳቸው ነው የሚያስተላልፉልን። መስጂድ ውስጥ ተቀምጠን እያለን የሆነ ሸፍን የሚያደርግ ነገር እንደ እንቅልፍ ነገር ሸፈን አረጋቸው ያለ መልእክተኛ። ያው ወሒ ከሰሃቦች መካከል ወሒ ሲወርድላቸው ብዙ ጊዜ እንደ እንቅልፍ ነገር ያደርጋቸዋል።
ጅብሪል በሚመጣበት ጊዜ ማለት ነው። ከዛ ቆይተው ቆይተው ራሳቸውን አነሱ። ከዛ ፈገግ አሉ። ከዛ በኋላ ምንድነው አንተ የአላህ መልእክተኛ ፈገግ ያልክበት ምክንያት ምንድነው የሳክበት አሏቸው። أنزلت علي سورة፣ አንዲት ሱራ አሁን ወረደችልኝ በእኔ ላይ አሉ። የቁርአን አንቀጽ አሁን ማነቻች? بسم الله الرحمن الرحيم إنا أعطيناك الكوثر፣ እኛ ሰጠንህ ከውሰር የሚባል መጠጥ። ከውሰር የሚባል ጀነት ውስጥ ያለ መጠጥ ነው። ያ የጀነት መጠጥ ነው እንግዲህ ወደ عرصات القيامة የሚፈሰው፣ ሐውዳቸው ውስጥ የሚገባው እሱ ነው። ያንን ሰጠንህ ይላቸዋል። فصل لربك፣ ለጌታ ስገድ በኢኽላስ በብቸኝነት ምንም ነገር ሳታሻርክ፣ ለእዩልኝ ለይስሙልኝ ሳትል ለጌታ ብቻ ስገድ። وانحر፣ እንደዚሁም እረድ፣ ለአላህ ብለህ እረድ፣ ለአላህ ብለህ እረድ፣ ቢስሚላህ ብለህ እረድ፣ በኢኽላስ እረድ። ለማንም ብለህ ለጠንቋይ ሳይሆን ለመውሊድ ሳይሆን ለተለያዩ ነገሮች ሳይሆን ለአላህ ብለህ ሰዋ። إن شانئك هو الأبتر፣ ያ አንተን የሚያስከፋ አንተን የሚያስቆጣ ከኸይራት ነገሮች ሁሉ የተቋረጠ ማለት ያ። فقال لهم عليه الصلاة والسلام هل تدرون ما الكوثر፣ ከውሰር የሚባለው ነገር እዚህ ቁርአን አንቀጽ ላይ የተጠቀሰውን ታውቃላችሁ እንዲህ አሏቸው። قالوا الله ورسوله أعلم፣ አላህና የአላህ መልእክተኛ አዋቂ ናቸው፣ እኛ አናቅም አሉ። قال هو نهر፣ ይሄ እኮ ወንዝ ነው አሉ። أعطانيه የሰጠኝ የሆነ ربي ጌታዬ عز وجل في الجنة በጀነት عليه خير كثير ብዙ ኸይር ነገር ያለው ነው አሉ። ترد عليه أمتي يوم القيامة የቂያማ ቀን ኡመቶቼ ያልፋሉ፣ ወደዛ ይጎርፋሉ። آنيته عدد الكواكب የመጠጫ ኩባያዎቹ ልክ የከዋክብት ሰማይ ላይ የምናያቸውን የከዋክብት ቁጥር ያህል ውበታቸውም ልክ እንደ ከዋክብቶች አንጸባራቂ የሆኑ ቁጥራቸውም እንደ ከዋክብት የበዙ ኩባያዎች የሚጠጡበት ማለት ነው። يختلج العبد منهم ነው አደጋው እንግዲህ እዛ ሊጠጡ እያሰፈሰፉ ሲመጡ ከዛ የሚባረሩ አሉ በመላይካ፣ ከዛ ውሃ እንዳይጠጡ የሚባረሩ ሰዎች አሉ። فأقول የአላህ መልእክተኛ عليه الصلاة والسلام ደግሞ በጣም በጣም ሸፊቅና በጣም ሩህሩህና አዛኝ ናቸው። إنك لعلى خلق عظيم أمتي أمتي አሉ። إنه من أمتي አሉ። አረ ይሄ እኮ የኔ ኡመት ነው የኔ ተከታይ ነው ሲሉ فيقال لي ለእኔ ይባላሉ አሉ። إنك لا تدري ما أحدثوا بعدك ከኔ በኋላ ካንተ በኋላ ማለት ነው የፈጠሩትን ፈጠራ እኮ አታቅም። አንተ ከሄድክ በኋላ አንተ ከሞትክ በኋላ የተፈጠረውን ቢድዓ አታቅም። إلى يوم القيامة እንግዲህ የሚፈጠረውን እንመልከት። በአሁኑ ሰዓት ያሉ ፊረቆች ብዛታቸው ምን ያህል ነው? ስንት አይነት አመለካከት አለ በአሁኑ ሰዓት ማለት ነው። ከዚህ ውስጥ ይህንን የሐውድ መጠጥ የማይቀምሱና የሚባረሩ እነማን ናቸው? ሙብተዲዖች። በተለይ የረጀብ አሁን ያለንበት ወር፣ በዚህ ወር ላይ በጣም በርካታ የሆነ ቢድዓ ይሰራል። በርካታ የሆኑ ፈጠራዎች ይሰራሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያላዘዟቸው የጾም አይነቶች ይጾማሉ። የሶላት አይነት ይሰገዳል። ሰላተ ረጋኢብ የሚባል ረጀብ የሚባለው ወር በገባ በጁምዓ የመጀመሪያው ጁምዓ ላይ ከመግሪብ እስከ ኢሻ የሚሰገድ 12 ረካዓ ነው። የሶላት አሰጋገድ ስርዓቱ ራሱ የተለየ ከዚህ ከለመድነው ሶላት ወጣ ያለ። ይህንን የሚፈጽሙ ሰዎች አሉ። ሙስሊሙ ነው ማለት ነው። ይህንን ይሰራሉ። የተለያዩ ፈዳኢሎች ይነገራል። በረጀብ ወር ላይ የተደረገ ዑምራ እንዲህ አይነት ፈዳኢል አለው፣ እንዲህ አይነት ደረጃ አለው የሚሉት ነገር አላቸው። ረጀብ 27ኛው ላይ ደግሞ ሚዕራጅና ኢስራ ምናምን እያሉ ከፍተኛ የሆነ በዓል የሚያከብሩት አሉ ማለት። እነዚህ ሁሉ በአጠቃላይ ቢድዓ ናቸው። كما قال شيخ الإسلام ኢብኑ ተይሚያ ማለት ኢብኑ ተይሚያ እንደተናገሩት ረጀብን አስመልክቶ የተለያዩ ፈዳኢሎችና ደረጃዎች አስመልክቶ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋቸዋል ተብለው የተወሩ ሐዲሶች በሙሉ ደዒፎች ናቸው ወይም ሙኽተለቅ ናቸው፣ መውዱዕ በነቢያችን ዓለይሂ ሰላቱ ወሰላም ላይ እየተዋሹ ናቸው ይላል። ስለዚህ ጥንቃቄ ማድረግ አለብን። ጥንቃቄ ቢድዓ የሚባለው ነገር በጣም አደገኛ የሆነ ቫይረስ ነው። ሐውድ ላይ ራሱ ሐውድ መጠጥ በዛ በጭንቅ ሰዓት ማለት ነው ሰዎች በሚጠሙበት ሰዓት ከመጠጥ እንከለከላለን ማለት ነው። قال الإمام أحمد إمام أهل السنة والجماعة في رسالته العظيمة في أصول اعتقاد أهل السنة والإيمان بالحوض። ኢማሙ አህል ሱና ሰለፍዮቹ በሙሉ በሚጽፏቸው ኪታቦች الإيمان بالحوض ብለው ርዕስ ይጽፋሉ። በሐውድ ማመን ለምን? የማያምኑ ስላሉ ፊረቆች አሉ። وأن لرسول الله صلى الله عليه وسلم حوضا يوم القيامة፣ የቂያማ ቀን ሐውድ የሚባል አለ። ترد عليه أمته عرضه مثل طوله፣ እርዝመቱና ጎኑ ማለት ነው እኩል የሆነ፣ مسيرة شهر የአንድ ወር መንገድ የሚያስኬድ እኩል በኩል ነው። كعدد نجوم السماء، آنيته كعدد نجوم السماء፣ መጠጫ ኩባያው ደግሞ ልክ የሰማይ ከዋክብትን ያህል ቁጥሩ ማለት ነው። ውበቱም كذلك አንጸባራቂ ናቸው። على ما صحت به الأخبار من غير وجه. أقول قولي هذا وأستغفر الله لي ولكم ولسائر المسلمين إنه هو الغفور الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على الأتمان الأكملان على سيد ولد آدم صلى الله عليه وعلى آله وصحبه وسلم. ثم أما بعد، فاتقوا الله معاشر المؤمنين، واعلموا أن بعض أهل البدع والأهواء أنكر حوض النبي صلى الله عليه وسلم. አህሉል ቢድዓዎች ተቃውመዋል ይላል። ቅድሙ ኹጥባ ላይ አንድ ሳልተረጉምላችሁ የሄድኩ መሰረታዊ ነገር ነበረች። እሷን ተርጉሜ ወደ ሁለተኛው ኹጥባ እሄዳለሁ። ምንድነው? እብኑ ሂሻም የሚባሉት في السيرة ሲራ ኪታባቸው ላይ والإمام ابن كثير في الفصول በሚባል ኪታባቸው ላይ የገለጹት قدم أبو سفيان ይላሉ። አቡ ሱፊያን መጣ ሳይሰልም በፊት ማለት ነው። አቡ ሱፊያን የሚባለው ወደ መጨረሻ ሰልሟል። እና ወደ ልጅቱ የእሳቸው ልጅ ደግሞ ኡሙ ሐቢባ ትባላለች። የነቢያችን ዓለይሂ ሰላቱ ወሰላም ሚስት ነች። እና እሱ መጣ ካፊር ሆኖ። فلما ذهب ليجلس على فراش رسول الله፣ ረሱል ሰለላሁ ዐለይሂ ወሰለም የሉም ነበረ። ከነቢያችን ፍራሽ ላይ ሊቀመጥ ፈለገ። ከዛ በኋላ ምን አደረገች? ፍራሹን ጠቀለለችው ይላል፣ አነሳችው። ከዛ በጣም ደነገጠ እሱ። እዛ فقالت ምን አለች? هو فراش رسول الله፣ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም እኮ ፍራሽ ነው። وأنت رجل مشرك نجس ነህ። አንተ ሙሽሪክ በአላህ የምታጋራ እስልምናን ያልተቀበልክ ሰው ነህ። ታዲያ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፍራሽ ላይ ትቀመጣለህ እንዴ አለች። እንደዚህ ጎበዞች ነበሩ፣ ጠንካሮች ነበሩ ሰሃቦቹ ማለት ነው። هكذا فعلت أم المؤمنين رضي الله تعالى عنها وأرضاها في أبيها። እና እዚህ ላይ የምንማረው ነገር ምንድን ነው? أن رسالة وسنة النبي صلى الله عليه وسلم፣ የነቢያችን ዓለይሂ ሰላቱ ወሰላም ሱናቸው ወይም ደግሞ የመጡበት መልእክት ወይም ደግሞ ዲን አልኢስላም በአጠቃላይ كفراشه ነው። ልክ እንደሳቸው ፍራሽ ማለት ነው። فمن أجلس عليه ከዛ ላይ ያስቀመጠ፣ ዲኑ ላይ ያስቀመጠ من ليس من دينه ከዲን የሌለ ነገር እያመጣን ቢድዓ ነገር ከዲን አልኢስላም ውስጥ የምናስገባ ከሆነ ልክ ከነቢዩ ሰለላሁ ዐለይሂ ወሰለም ፍራሽ ላይ አቡ ሱፊያን እንደማስቀመጥ ማለት ነው። ይሄ ግልጽ ይመስለኛል መልእክቱ ማለት ነው። ቢድዓንም እየፈጠርን ወደ እስልምና የምናስገባ ከሆነ ልክ እንደዛ ነው ማለት ነው። ይሄንን ጥንቃቄ እንድናደርግ ነው ኢንሻአላሁ ተዓላ። ሌላው የሁለተኛው ኹጥባ ማለት ነው نص أئمة السنة وفقهاء الملة على أن الإيمان بالحوض من أصول اعتقاد أهل السنة والجماعة وأولئك هم القوم أعني أهل الأهواء። ይህንን የሐውድ አቂዳችንን ወይም ደግሞ እምነታችንን ሐውድ የሚባለው ወንዝ ወይም ደግሞ ባህር ነገር በዛ ያለውን እምነት የሚቃወሙ አህሉል አህዋዎች አሉ። አህሉል አህዋ ማለት ስሜታቸውን የሚከተሉ ማለት ነው። ከሸሪዓው ይልቅ የራሳቸውን አቅልና የራሳቸውን አእምሮ የሚያስቀድሙ ሰዎች አሉ ማለት ነው። እነዚህ ሰዎች እዚህ ሐውድ የሚባለው መጠጥ ላይ አይጠጡም፣ ይባረራሉ ማለት ነው። እና ኢብኑል ቀይም ረሂመሁላሁ ተዓላ ሶስት አይነት ክፍሎች ናቸው ይላሉ። እነዚህ የሚባረሩት ጠቅለል አድርገን ስናያቸው ሶስት አይነት ክፍሎች ናቸው።
አንደኛው ክፍል عرضوا الوحي والأخبار፣ ወሕይ የቁርአን ሲነገራቸው፣ ሐዲስ ሲነገራቸው፣ አንዳንድ አኽባሮች ሲነገራቸው ያንን ይቃወማሉ። በምንድን? بعقولهم፣ በአቅላቸው። فقالوا ይላሉ لأهل الشرع المطهر፣ የሸሪዓ ባለቤት ለሆኑት ሰዎች፣ ሱናን ለሚከተሉት ሰዎች፣ والمتمسكون بسنة النبي صلى الله عليه وسلم ምን ይሏቸዋል? لنا العقل ولكم الشرع ይላሉ። ለእናንተ ሸሪዓ አላችሁ፣ የእኛ ደግሞ ጭንቅላት አለን፣ አቅል አለን ይላሉ። እንደዚህ እያደረጉ ረድ የሚያደርጉ ሰዎች አሉ። በተለይ ደግሞ ሰለጠን እያሉ ማለት ነው። ዓለም በሰለጠነበት ሰዓት ይላል፣ እዚህ መስጂድ ዝም ብለህ ስለ ፊቅህ ትቀራለህ፣ ዓለም እኮ ሰልጥኗል ሂዷል ይላሉ ማለት ነው። እና ፍልስፍና ውስጥ የገቡ ናቸው። ይሄ አንደኛው ቡድን ነው፣ የሙብተዲዎች ቡድን ነው። والصنف الثاني፣ ሁለተኛው ቡድን ደግሞ ምን አይነት ነው? ከሐውዱ የሚባረሩ قالوا لكم الشريعة ولنا الحقيقة والذوق፣ ሱፊያዎች ናቸው እነዚህ። غلاة الصوفية የሚባሉ አሉ። እናንተ በሸሪያው መንገድ ተጓዙ፣ እኛ ደግሞ ሐቂቃ አለ፣ ከአላህ ጋር ነው የምንገናኘው ይላሉ። እኛ በቀጥታ ግንኙነታችን ከአላህ ጋር ነው፣ እናንተ ግን ከሞቱ ሰዎች ጋር ነው ግንኙነታችሁ ይላሉ። የሞቱ የሚሏቸው አንደኛ ነቢያችን ዓለይሂ ሰላቱ ወሰላም፣ ከዛ ቀጥሎ ያሉት በሰነድ ላይ የተቀመጡ ሰሃቦች ናቸው። እነ አቡ ሁረይራ፣ እነ አይሻ፣ እነ እብነ ዑመር እና ሌሎችም ሰሃቦች እስከነ ቡኻሪ ሊመጣ ይችላል። ኢላ ማሻአላህ ይቀጥላል ሰነዱ። እናንተ እየተከተላችሁ ያለው የሞቱ ሰዎችን ነው ይላሉ። እኛ ግን በሞተ ሰው አንመራም አሉ። የምንመራው በምንድን ነው አሉ? ከአላህ ጋር ቀጥተኛ የሆነ ግንኙነት የምናደርግ ሰዎች ነን ይላሉ። ከዛ በኋላ ሸሪዓውን ጭምልቅልቅ ያደርጉታል። ጭምልቅልቅልቅ ያደርጉታል። ጾምን በሌላ ይፈስሩታል። ጾም የሚባለው ነገር كتم الأسرار፣ ሚስጥር መደበቅ ማለት ነው። ሐጅ የሚባለው ነገር زيارة القبور أو زيارة المشايخ፣ ሐጅ የሚባለው ነገር ሸሆቻችንን መዘየር ነው፣ ቀብር መዘየር ነው እያሉ ይፈስሩታል። ሱብሓነላህ። ሶስተኛው ከዚህ ከሐውድ የሚባረረው ቡድን ምን አይነት ነው? خالفوا الوحي بسياساتهم፣ የአላህን ቁርአን የአላህን ሐዲስ በምን የሚቃወሙ ናቸው? በፖለቲካ። የፖለቲካ ተወዳዳሪዎች የፖለቲካውን ስልጣን ከያዝን በኋላ ከዛ በኋላ የቀብር የሚባለውን ነገር እናፈራርሰዋለን። ስልጣኑን ከያዝን በኋላ ከዛ በኋላ ነገሩ ሁሉ ቀላል ነው ይላሉ። ተውሂድን ማምጣት ቀላል ነው። አሁን ስለ ተውሂድ መነጋገር የለብንም ይላሉ። ስልጣን ነው የሚያስፈልገው አሉ። ስትነግራቸው አይሰሙም። ስለ ሱና ስትነግራቸው አይገባቸውም። ስለ ተውሂድ ስትነግራቸው አይገባቸውም፣ ይጠሉሃል። فقالوا لأصحاب الشريعة፣ ለሸሪዓ ሰዎች ምን ይሏቸዋል? لكم الشريعة፣ ሸሪዓው የእናንተ ነው ይላሉ። ولنا السياسة፣ እኛን አትንኩን፣ እኛ ፖለቲካ ውስጥ አለን ይላሉ። أو كما يقال دع ما لله لله وما لقيصر لقيصر፣ የቄሳርን ለቄሳር የአላህን ለአላህ ተወው ይላሉ። ይከፋፍሉታል፣ ፖለቲካውንና ዒባዳውን ማለት ነው። قال الله جل وعلا: فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما. ثم اعلموا أن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل بدعة ضلالة. واعلموا أن الله أمركم بأمر بدأ فيه بنفسه وثنى به بملائكته وثلث بكم أيها المؤمنون: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على عبدك ورسولك نبينا محمد، وارض اللهم عن خلفاء الراشدين الأئمة المهديين أبي بكر وعمر وعثمان وعلي، وعن التابعين ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين يا رب العالمين. اللهم احفظ بلاد المسلمين في كل مكان من أذى الكفار وشر الأشرار يا حي يا قيوم. اللهم من أراد الإسلام والمسلمين بسوء فأشغله بنفسه يا رب العالمين. اللهم كف عنا بأس الذين كفروا فأنت أشد بأسا وأشد تنكيلا. ربنا تقبل منا إنك أنت السميع العليم. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. وأوفوا بعهد الله إذا عاهدتم ولا تنقضوا الأيمان بعد توكيدها وقد جعلتم الله عليكم كفيلا إن الله يعلم ما تفعلون.
فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون።